በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሰላም የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች፣ የእናታችን የማምላክ ወዳጆች፣ ፍጹም በወደደንና ባፈቀረን በአንድ ልጁ በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም በሆነው ሰላምታ ሰላም ለእናንተ ይሁን። ሰላማችሁ እንደ ምድር አሸዋ እንደ ሰማይ ከዋክብት ልዑል እግዚአብሔር በያላችሁበት ሰላማችሁን ያብዛልኝ። አፋይ ማርያም ልጅ ነኝ። የእግዚአብሔር ቤተሰቦች፣ በሀገራችን እንግዲህ የሀገራችን ብር ኖቱ እንግዲህ እየተቀየረ ነው። ኢትዮጵያ ብር እየተቀየረ ነው እና በዩናይትድ ኪንግደም እንግሊዝ ለንደን ላይ በተለይ የምትገኙ፣ ዩናይትድ ኪንግደም ላይ የምትገኙ ሰዎች ገንዘቦችን እያሰባሰብን እንገኛለን። የኢትዮጵያ ብር ማለት ነው። ወደ ኢትዮጵያ የሚሄዱ ሰዎችን ለነሱ በመስጠት አገር ቤት ላሉ ለምስኪን ወገኖቻችን ለመርዳት እንዲሁ ለነሱ የሚያስፈልገውን ነገሮች ለማድረግ ገንዘቦችን ብር እየሰበሰብን ነውና አሜሪካ ላይ እያደረጉ ያሉት እነ ሚኪሾ ውብ አለም ፋሚሊ እየሰሩ ያሉትን አይነት ነገር እዚህም ለንደን ላይ እኛም ደግሞ ይሄንን ነገር ለሀገር ቤት ላሉት ለምስኪን ወገኖቻችን እንዲደረግ ነው። በለንደን ላይ ያላችሁ ሰዎች ገንዘቡ ከመቃጠሉ በፊት ለወገኖቻችን እንድንረዳ አደራና ጥሪ ለማቅረብ ነውና አሁን ቀጥታ ወደ ፌኒስቤሪ ነው የምሄደው። ፌኒስቤሪ ቴዲ ትራቭል ኤጀንሲ እዛ እንደዚሁ ገንዘብ እነሱም እያሰባሰቡ ነው። እህታችን ቤቲ ባላገሩ ሆቴል፣ የባላገሩ ሆቴል ባለቤት፣ እሷም ደግሞ ከ2000 ብር በላይ ተሰብስቦ እሷ ጋር ተቀምጧል። እሱንም ሄጄ ልቀበል እየሄድኩ ነው ማለት ነው። እንግዲህ እናንተም ይህንን ገንዘብ መስጠት የምትችሉ የምትፈልጉ ሰዎች ካላችሁ ባላገሩ ሆቴል ፌኒስቤሪ ላይ ለቤቲ መስጠት ትችላላችሁ። አሊያም ደግሞ ቴዲ ትራቭል ኤጀንሲ እዛው እነሱ ጋርም ሄዳችሁ ገንዘቡን መስጠት ትችላላችሁ ማለት ነው። ቀኑ ሳይደርስና ሳይቃጠል ለእህት ወንድሞቻችን እንድንልከው አደራ እንላለን። ወደ ሀገር ቤት ደግሞ የምትሄዱ ሰዎች ካላችሁ ደግሞ እናንተም እንደዚሁ ገንዘቡን በእናንተ እጅ ሰተናችሁ እናንተ ይህንን ገንዘብ ወስዳችሁ ለምስኪኖች እንድትሰጡልን ለእናንተም ወደ ሀገር ቤት የምትሄዱ ሰዎች በዚህም እንድትተባበሩን እንላለን ማለት ነው። አሁን ቀጥታ ወደ ፌኒስቤሪ እንሄዳለን። አብራችሁኝ ተከታተሉኝ። አፋይ ማርያም ልጅ ነኝ። መልካም ቆይታ። የተከበራችሁ ክቡራትና ክቡራን ተመልካቾቼ፣ ዛሬ የምገኘው በፊንስቤሪ አካባቢ ባላገሩ የኢትዮጵያን ሬስቶራንት ውስጥ ነው የምገኘው። የዚህ ሆቴል ባለቤት ደግሞ እህቴ ቤቲ ናት። የመጣሁበትም እና ዋናው ምክንያት እህታችን ቤቲ የኢትዮጵያ ብር ስለሚቀየር ይህንን ብር ደግሞ ልታስረክበኝ ነው የመጣሁት ማለት ነው። እንደምትመለከቱት የኢትዮጵያ ብር እንግዲህ ሊቀየር ነው እና ሊቀየር ስለሆነ አሁን ለወገኖቻችን የሚሆን ወደ ኢትዮጵያ የሚሄዱ ሰዎችን ይሄንን ገንዘብ ወስደን ለምስኪኖች ለመስጠት ነው ማለት ነው። እናንተም እንደዚሁ ገንዘብ ይሄ እንደዚህ የኢትዮጵያ ገንዘብ የኢትዮጵያ ብር ካላችሁ ማለት ነው በዚሁ ባላገሩ ሆቴል ፊኒስቤሪ ስልኩ እዚህ screen ኑ ላይ ባለው ስልክ ቁጥር ነው። እሷን አናግራችሁ ከእሷ ጋር ተነጋግራችሁ ብሩን መስጠት ትችላላችሁ ማለት ነው። እንግዲህ የሰጠችኝ ብር 1 2 3 4 5 6 7 8 9 10 ወደ 1000 ብር ነው ማለት ነው። እንግዲህ
ይስጥልኝ። እኔ ቴዲ ትራቭል ኤጀንሲ ውስጥ ነው ያለሁት። አሁን ዋናው መልእክታችን ምንድን ነው? ኢትዮጵያ ውስጥ ብር ተቀይሯል እና አንዳንዶቻችን ይዘን የመጣን አለን። አሁን ነው መላክም እንትን ማለትም የተቸገርን ማለት ነው። ስለዚህ እኛ ከአፋ ጋር ተነጋግረን ያንን ብር ልከን ለ charity ልንሰጠው ለወገኖቻችን ልንረዳ አስበናል እና ደግሞም እያደረግነው ነው። እና መስጠትና እዛ እንዲደርስላችሁ የምትፈልጉ ከሆነ፣ ወገኖቻችሁን መርዳት የምትፈልጉ ከሆነ እዚህ መጣችሁ መስጠት ትችላላችሁ። እናንተ በራሳችሁ የሚሄድ ሰው ካለ ከምታውቁ ከሆነ እዚህም የተሰበሰበውን ልከን እዛ ለችግረኞች እንዲረዳ እንፈልጋለን እና በዚህ እንድትተባበሩ ነው። እዚህ drop ማድረግ ትችላላችሁ። ተመካክረን የሚሻለውን እናደርጋለን። እናመሰግናለን።
27 ነው። ኢትዮጵያ ላሉ ወገኖቻችን በዚህ ተቀምጦ ምንም ስለማያደርግ እና ወገኖቻችን ለዛ ለተቸገሩ ለአንዳንድ ነገር እንዲሆን በአጠቃላይ ተሰባስቦ በዚህ በፊት አንድ ወንድሜ ተናግሮ ነበርና ለዛ እንዲውልልን የፈለግነው እና አድርሽልን። እግዚአብሔር ይስጥልን።
እሺ፣ እናመሰግናለን።
ዋናው ምክንያቱ ምንድነው? እኛ የምንሰበሰብበት እዚህ ትኬት እኛ ስለምንሸጥ ትኬት የሚቆርጡ ሰዎች ብሩን እንሰጣቸዋለን፣ ወደ ተፈለገው ቦታ ያደርሱልናል ማለት ነው። Advantage ኡ ይሄ ነው። እና ቀኑም እየደረሰ ስለሆነ ከሚከስር at least ድሃ ወገኖቻችንን እንርዳ ብለን ነው። እናመሰግናለን።
እና
እሺ የተወደዳችሁ የእግዚአብሔር ቤተሰቦች፣ እንግዲህ አሁን ያለሁት ደግሞ ወንድሜ ደሬ ጋ ነው። ደሬ እንግዲህ እኔ ጋር ገንዘብ አለኝ ስላለኝ እኔ ቀጥታ ወደ እሱ ጋር መጥቻለሁ ማለት ነው። አሁን ገንዘቡን ልቀበለው ነው ማለት ነው።
ይኸው ቁጥር።
እሺ፣ 1 መቶ 2 3 4 5 6 700 ብር፣ 10 20 30 40፣ 1 2 3 4 5 6 7 8 9 10 11 12 4 40 ብር ነው አይደል?
አዎ።
ይሄ 700 ምናምን ብር ማለት ነው። እንግዲህ 700 የኢትዮጵያ ብር አግኝቻለሁ ማለት ነው ከሱ ማለት ነው። እንግዲህ ሌሎቻችሁም እንደዚህ ያላችሁ ሰዎች screen ኑ ላይ ባለው ስልክ ቁጥር እናንተም እየደወላችሁ ሳይቃጠል እንግዲህ ለወገኖቻችን አገር ቤት ላሉት ለምስኪኖች ነው የሚላከውና የዚህ የበረከት ተካፋይ እንድትሆኑ አሁንም ጥሪውን እናቀርባለን ማለት ነው። ደሬ በጣም ነው የማመሰግነው። እግዚአብሔር ይስጥልኝ።
Thank you. አሜን አሜን።
በጣም ነው የምናመሰግነው በተመልካቾቼ ስም እንዲሁም ደግሞ ይሄ ገንዘብ የሚደርሳቸው ምስኪኖች ጋር በእነሱ ስም እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ እላለሁ።
Thank you.